ሰላም ጤና ይስጥልኝ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቆንጆ ቀላል የእርጎ ዳቦ አሰራር ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። እስከ መጨረሻ ድረስ አብራችሁን ቆዩ። አመሰግናለሁ። ስራዬን የምጀምረው እዚህ ጋር የማቦካበት እቃ አዘጋጅቼ ዱቄት እጨምራለሁ። መጀመሪያ አንድ ኩባያ ከግማሽ የዳቦ ዱቄት ነው የተጠቀምኩት። ዱቄት እጨምራለሁ። ከዛ አንድ እንቁላል እጨምራለሁ። ግማሽ የሻይ ማንኪያ ጨው፣ ግማሽ የሾርባ ማንኪያ እርሾ፣ አንድ የሾርባ ማንኪያ ስኳር እና ግማሽ ኩባያ እርጎ፣ natural እርጎ ነው የተጠቀምኩትኝ። እሱን አርግና መቀላቀል እጀምራለሁ። እንደዚህ ትንሽ ካቀላቀልኩ በኋላ እዚህ ጋር ቅቤ ጨምራለሁ። እኔ የተጠቀምኩት ቅቤ vegan ቅቤ ነው። 2 የሾርባ ማንኪያ አድርጋለሁኝ። ያው ዘይትም ማድረግ ይቻላል፣ normal ኡም ቅቤ መጠቀም እንችላለን። እሱን ከጨመርኩ በኋላ ሌላ ምንም የምጨምረው ነገር የለም። በደንብ አድርጌ በእጄ አቦካዋለሁ። ከዛ በቃ እንደዚህ በደንብ አድርገን ካቦካነው በኋላ ከታች ትንሽ ዘይት እናደርግና ያው እቃችን እንዳያያዝብን ወደ ላይ ኩፍ ሲል እንደዚህ ሽፍን አድርገን ለአንድ ሰዓት ሞቅ ያለ ቦታ እናስቀምጠዋለን ኩፍ እስኪል ድረስ። ከአንድ ሰዓት በኋላ ተመልሻለሁ። በጣም ቆንጆ ሆኖ ኩፍ ብሏል። አየሩ እንደዚህ ካስወጣው በኋላ እኩል አራት ቦታ ሰነጥቀዋለሁ። እንደዚህ አራት ቦታ ከሰነጠቅኩ በኋላ አንዱን አመጣና እንደዚህ ዳምጠዋለሁ። ከዛ እንደዚህ ትንሽ ከዳመጥኩት በኋላ እንደዚህ እጥፍ እጥፍ እያረኩኝ ክብ አረጋለሁ። እንደዚህ ማረግበት የእውነት በጣም ነው ፍፍት የሚያደርገው። በጣም ሲበስል ቆንጆ ነው፣ ፍፍት ብሎ ስለሚበስል እንደዚህ እናድርገውና ማብሰያ እቃችንን አዘጋጅተን የምናበስልበት እቃ ላይ እናደርጋለን። ከዛ ያው የተቀረውንም በተመሳሳይ መንገድ እየዳመጥን እጥፍ እጥፍ እያደረግን ክብ አድርገን የምናበስልበት እቃ ላይ እያደረግን እንሰራለን። ዛሬ በአጋጣሚ ወደ ቻናሌ አዲስ የመጣችሁ ካላችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና ጠይቃለሁ።
ነባሮችም ስለምትሰጡኝ አስተያየት like፣ share እንዲሁም comment በማድረግ ስለምታበረታቱኝ በጣም አመሰግናለሁ። እንደዚህ አስተካክለን ከጨረስን በኋላ ላስቲካችንን ሽፍን አድርገን ለአንድ 20 ደቂቃ የሚሆን ትንሽ ኩፍ እስከሚል ድረስ እንተወዋለን። ከ20 ደቂቃ በኋላ ተመልሻለሁ። በጣም ቆንጆ ሆኖ ኩፍ ብሏል። አንድ እንቁላል ያስፈልገናል እዚህ ጋር። እንቁላላችንን መተን ከዛ ከላይ እንደዚህ በደንብ አድርገን እንቀባዋለን። እንቁላላችንን ቀብተን ከጨረስን በኋላ oven ኣችንን ለኩሰን እናበስለዋለን። በጣም ቆንጆ ሆኖ በስሏል። በጣም color ኡን በጣም ያምራል። ልስልስ ያለ ነው እና የእውነት በጣም ትወዱታላችሁ፣ ሞክሩት። እኛ በጣም በጣም ነው የምንወደው። ብዙ ጊዜ ጋግረዋለሁ እና ሞክሩት፣ ትወዱታላችሁ። እና ስለ ጊዜያችሁ በጣም አመሰግናለሁ። አብራችሁኝ ስለነበራችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።